ጤና ይስጥልን የተከበራችሁ ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ወደ እናንተ እናደርሳለን። መሐመድ አርቃድር ነኝ። በቅድሚያም የስራና ክህሎት ሚኒስቴር ከኢትዮጵያ ልማት ባንክ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። ስምምነቱን በዋና በስራ ፈጣሪ ዜጎችን መደገፍ የሚያስችል ሲሆን በስልጠና፣ ስራ ዕድል ፈጠራና በኢንቨስትመንት ስፍራዎች ላይ ምቹ የስራ ሁኔታን መፍጠር ላይ ትኩረት እንደሚያደርግ ተጠቁሟል። በተጨማሪም የፋይናንስ አቅርቦትና ተደራሽነትን በማሻሻል ረገድ ተቋማቱ በጋራ እንደሚሰሩም ተገልጿል። ስምምነቱን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልና የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ተፈራርመዋል። ሚኒስትሯ ሙፈሪያት ካሚል እንዳሉት ስምምነቱ ስራ ፈጣሪ ወጣቶችን የፋይናንስና ስልጠና ድጋፍ እንዲያገኙ ያስችላል ነው ያሉት። ይህም የስራ ዕድል ፈጠራ ላይ ከፍተኛ ሚና እንደሚኖረውም አብራርተዋል። ከቴክኒክና ሙያ ተቋማት የሚወጡ ዜጎችን ወደ ስራ እንዲገቡ በማድረግ ረገድ ጠቀሜታ እንዳለውም ገልጸዋል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ባንኩ የስራ ዕድል ፈጠራን ማሳደግ፣ ክህሎትን ማስፋት፣ ኢንቨስትመንትን ማስፋፋትና የኢኮኖሚ እድገት ፈጣን እንዲሆን ማድረግ ተልዕኮ ይዞ እየሰራ መሆኑን ተናግረዋል። ዶክተር ዮሐንስ አክለውም ስምምነቱ በሀገር ደረጃ በኢንዱስትሪ፣ በግብርና እንዲሁም በውጭ ንግድ ዘርፍ ላይ የተሻለ ስራ እድል ፈጠራ ለማምጣት እንደሚያግዝም ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ለዘመን መለወጫ በዓል የዋጋ ጭማሪና የምርት እጥረት እንዳያጋጥም ከወዲሁ ዝግጅት እየተደረገ መሆኑን የደቡብ ክልል ንግድና ገበያ ልማት ቢሮ አስታወቀ። የቢሮው ምክትል ኃላፊ የንግድ አሰራርና ሬጉላቶሪ ዘርፍ ኃላፊ አቶ ይገለጥ አብዛ በዓልን ተከትሎ የገበያ አለመረጋጋት እንዳይፈጠር ግንዛቤ ከመፍጠር ጀምሮ የተለያዩ ስራዎች እየተሰሩ ነው ብለዋል። የምርት ጥራት መቀነስ፣ ባዕድ ነገሮችን ቀላቅሎ መሸጥ፣ ያልተገባ የዋጋ ጭማሪና የኪሎ ማዛባት ችግሮች እንዳያጋጥሙ በሁሉም ዞኖችና ወረዳዎች ለሕብረተሰቡ ግንዛቤ የመፍጠር ስራ መጀመሩን ገልጸዋል። በበዓሉ ምክንያት የዋጋ ጭማሪ፣ የምርት እጥረትና ሌሎች ችግሮች እንዳይፈጠሩም ከሚመለከታቸው አካላት ጋር በመቀናጀት ዝግጅት እየተደረገ ነውም ብለዋል። በክልሉ ያሉ ህብረት ስራ ማህበራትና ዩኒየኖች ምርት ካለባቸው አጎራባች ክልሎች ጭምር ምርት እንዲያመጡ በማድረግና ቅዳሜ ገበያን በማጠናከር ዋጋ የማረጋጋት ስራ ሲሰራ መቆየቱንም ጠቁመዋል። ለዘመን መለወጫ በዓል የምርት እጥረትና የዋጋ ጭማሪ እንዳያጋጥም ህብረት ስራ ማህበራትና ዩኒየኖች በቂ ምርት በማስገባት ዝግጅት እያደረጉ ነው ሲሉም አቶ ይገለጥ ገልጸዋል። በኢትዮጵያ ቅመማ ቅመምና መዓዛማ ተክሎችን በፋብሪካ የሚያቀናብሩ ኢንዱስትሪዎች ማስፋፋት ከተቻለ ከዘርፉ ከፍተኛ የኢኮኖሚ ጥቅም ለማግኘት እንደሚቻል ተገለጸ። በደብረ ብርሃን ከተማ በዚህ ዘርፍ ላይ የተሰማራ ድርጅትን ተሞክሮ ወይንሸት ደጀኔ ታስቃኘናለች።
ኢትዮጵያ ለቅመማ ቅመም፣ ሀመልማላማና መዓዛማ ተክሎች ልማት ምቹ መልክዓ ምድር እንዲሁም የአየር ጸባይ እንዳላት ይነገራል። እነዚህን ተክሎች በፋብሪካ በማቀናበር እሴት ጨምረው ለውጭ ሀገራት ገበያዎች የሚያቀርቡ ድርጅቶችም ብቅ ብቅ ማለት ጀምረዋል። ከነዚህም በደብረ ብርሃን ከተማ የሚገኘው ቴራ ድርጅት አንዱ ነው። ድርጅቱ መዓዛማ አበቦችን ወደ ዘይትነት በመቀየር ለውጭ ሀገር ገበያ እያቀረበ ነው።
የጽጌረዳ አበባዎቹን ለመጀመሪያ የተከልነው በ2005 ነው። ከ2005 እስከ 2012 እንደ ፈረንጆቹ አቆጣጠር ድረስ የሙከራ ጊዜ ነበር። ከ2012 በኋላ ግን ዘይቱን እያወጣን ለጀርመን ሀገር ለሚገኝ የታወቀ የ cosmeceutical ኩባንያ፣ ማለት የ pharmaceutical product እና የ cosmetic product የሚሰራ ለእነሱ እንልካለን። እነዚህ ሮዛ ዳማሴና ወደዚህ ወደ እንትን subtropics አዲስ ናቸው እና ያንን ብዙ ማለማመድ ይጠይቅ ነበር። ከነበሩበት ሮዛ ዳማሴና ስሙም እንደሚናገረው የ Damascus rose ማለት ነው። ሲሪያ ዳማስከስ ከዛ ነው የመጡት እና ይህንን environment adapt ሲያደርጉ አንዳንድ የተለየ ባህሪያት ያሳያሉ። ሌላው ቦታ በአመት አንዴ ነው የሚያመርቱት። እኛ ጋር ግን ባለው በነባራዊ በተፈጥሮ ነባራዊ ሁኔታ በአመት ሁለቴ ይሰጡናል።
አሁን በምገኝበት በዚህ በደብረ ብርሃን ከተማ ቴራ ድርጅት ውስጥ እነዚህ የምትመለከቷቸው መዓዛማ አበቦችን ወደ ዘይትነት በመቀየር ወደ ጀርመን ሀገር ይልካሉ። ታዲያ ይህ ምርት ተልኮ የውጭ ምንዛሪ ለሀገሪቱ ያስገኛል። ይህንን የውጭ ምንዛሪ ግኝትን ከፍ ለማድረግና የመዳረሻ ሀገራቱን ገበያውን ስፋት ለማሳደግ መንግስት ለዘርፉ ትኩረት መስጠት ይገባዋል ተብሏል። ለዘርፉ ትኩረት ተሰጥቶት ከተሰራ ለሀገር ኢኮኖሚ ከፍተኛ ጠቀሜታ እንዳለው አቶ ፈቃደ ተናግረዋል።
ለእድሜያቸው ለደረሰ አበቦች በአንድ ሄክታር ወደ 3500 ኪሎ ግራም maximum ልታገኝ ይችላለሽ። ያ ደግሞ ወደ ዘይትነት ሲቀየር 1 ኪሎ ግራም የአበባ ዘይት ነው የምታገኘው። አንዱ ኪሎ ግራም የአበባ ዘይት እንትን ካለ፣ ጥሩ quality እስከሆነ ድረስ ከ6000 እስከ 11,000 ዶላር ድረስ ሊያመጣልሽ ይችላል። አንደኛ ያለችንም ቦታ ውስን ናት። ሁለተኛ ነገር ደግሞ ገና እያደግን ስለሆነ ብዙም ምርት አናገኝም ለጊዜው። አሁን ለጊዜው የምናገኘው በአማካኝ ከ4 እስከ 6 ኪሎ ግራም እዛ ደረጃ ነው ያለ ነው በአመት። አዎ፣ ግን ይሄ ሊያድግ እንደሚችል እስከ 30 ኪሎ ግራም ባለችን ይዞታ ላይ እስከ 30 ኪሎ ግራም ሊደርስ እንደሚችል እናውቀዋለን።
ቴራ ድርጅት አሁን ላይ ለ60 ሰዎች የስራ ዕድልን ፈጥሯል።
የኢትዮጵያ መድን ድርጅት በተጠናቀቀው በጀት ዓመት 6.5 ቢሊዮን ብር የአረቦን ገቢ መሰብሰቡን አስታወቀ። ድርጅቱ 35ኛ ዓመታዊ የስራ አመራር ጉባኤውን አካሂዷል። ቅድስት ማሞ።
የኢትዮጵያ መድን ድርጅት 35ኛ ዓመታዊ የስራ አመራር ጉባኤውን ሲያካሂድ የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ እንደገለጹት በተጠናቀቀው 2014 በጀት ዓመት ላስተናገደው ውሎች የሰጠው የዋስትና ሽፋን 4 ትሪሊዮን ብር ደርሷል።
በበጀት ዓመቱ በአጠቃላይ 166,571 ውሎች የሽያጭና እድሳት ተከናውኗል። ይህም ከአምናው ተመሳሳይ ወቅት በ2.3% ወይም 2.3% አፈጻጸም ከፍ ያለ ሲሆን በእቅድ ተይዞ ከነበረው ቁጥር ማሳካት የተቻለው 94 በመቶውን ብቻ ነው። ለተስተናገዱት ውሎች የተሰጠው የዋስትና ሽፋን መጠን ብር 4 ትሪሊዮን የደረሰ ሲሆን ይህም መጠን አምና በተመሳሳይ ወቅት ከነበረው የ25.4% እድገት አሳይቷል።
ድርጅቱ የአረቦን ገቢው በ2014 በጀት ዓመት 6.5 ቢሊዮን ብር እንደነበረም ነው ዋና ስራ አስፈጻሚው የገለጹት።
በተጠናቀቀው በጀት ዓመት ብር 6.5 ቢሊዮን የአረቦን ገቢ የተመዘገበ ሲሆን በዚህም ድርጅቱ ከእቅዱ 99.6% ማሳካት ችሏል። የተመዘገበው የአረቦን መጠን ካለፈው በጀት ዓመት የ7.3% ወይም የ446 ሚሊዮን ብር እድገት ያሳየ ነው።
ድርጅቱ በኮቪድ-19ና ተያያዥ ጉዳዮች የአቪዬሽን ኢንዱስትሪ ከመጎዳቱ ጋር ተያይዞ የአቪዬሽን መድን በመቀነሱና የሕይወት መድን ውሎች አለመታደሳቸው ተግዳሮት ነበሩበት ብለዋል ዋና ስራ አስፈጻሚው አቶ ነጻነት ለሜሳ።
ለታየውም ቅናሽ ዋና ምክንያት በዓለም አቀፍ ደረጃ ከኮቪድ-19ና በሌሎች ተያያዥ ምክንያቶች የአቪዬሽን ኢንዱስትሪ የተጎዳ በመሆኑ በዚህ ምክንያት የአቪዬሽን መድን ገበያ ላይ የታየው ከፍተኛ የሆነ የአረቦን ዋጋ ስሌት ወይም premium rate መቀነስ፣ ከዚሁ ወረርሽኝ ጋር ተያይዞ በአዲስ መልክ የሸጥናቸው የህይወት መድን ውሎች ስጋቱ በመቀነሱ ምክንያት ደንበኞች ውሎቻቸውን ለማደስ ፍላጎት ባለማሳየታቸው ከብር 60 ሚሊዮን በላይ የአረቦን ገቢ በህይወት ዋስትና ማጣታችንን ልዩ ምክንያቶች ናቸው።
የኢትዮጵያ መድን ድርጅት በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ከህጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች 5.4 ቢሊዮን ብር ክፍያ ፈጽሟል። በ2014 በጀት ዓመት ከታክስ በፊት ከ1.3 ቢሊዮን ብር በላይ ትርፍ ማስመዝገቡም ታውቋል።